እንዲህ ብሏል። የመሲሁ ትምህርት አለ በቁርአናችን ላይ፣ የሙሴ ትምህርት አለ፣ የአብርሃም ትምህርት አለ። እኛ እርሳቸው ብቻ የምታስተምሩት።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አህለን።
እየበላው ነበር እና እስከምጨርስ ድረስ ነበረ ስጠብቅ ነው። እንኳን ደህና መጣ ኡስታዝ።
እንኳን ደህና ቆያችሁ። እየበላ ከሆነ አብሽር።
ሰላም ነው።
አብሮ የሚበላ ሰው ካለ።
አይ እንትን ብያለሁ። ማሻአላህ። እንዴት ነህ?
ደህና ነኝ አልሐምዱሊላህ። እንዴት ነህ?
ለአንድ ሳምንት ታገድክ አይደል?
Yeah፣ ለ7 ቀን ታግጄ ዛሬ ተመለስኩ።
ሱብሃንአላህ። የእኛ ሰዎች tap tap አድርጉ፣ ተብትቡ፣ ምናምን repost አድርጉ ሲባሉ አይሰሙም። እነዛኞቹ ለባጢል ሲሆን ደግሞ ተደራጅተው ቴሌግራም group አላቸው፣ አንድ group አላቸው። በዛ group ላይ ሆነው ነው attack የሚያደርጉን።
ይገርማል።
የመጨረሻ ጥይታቸውን እየተኮሱ ነው ያሉት። የመጨረሻ ጥይታቸውን አሁን በቃ የመጨረሻ ያላቸውን ያለ የሌላቸውን ኃይላቸውን እየተጠቀሙ ነው። በቃ ከዚህ ከቲክቶክ ዓለም በቃ ብን ብለን እንጠፋለን አሉ ትናንትና። በቃ ምክንያቱም እየተጠቃን ያለ ነው በራሳችን ነው። ሰው ሁላ ተነሳብን። እኛ ሙስሊሞች አይደሉም አሁን ጠላቶቻችን፣ እኛው ጋር ያሉት ናቸው እያሉ ነው አሁን። ምክንያቱም ሰው ሁላ ነው የተነሳባቸው። የምታደርጉት ልክ አይደለም፣ ብልግና ነው፣ ሰብአዊነትን የሚጻረር ነገር ነው፣ ኦርቶዶክስን አትወክሉም እያሏቸው ነው ያሉት። ስለዚህ ያላቸው የመጨረሻ ያላቸውን ጥይት እያቀባበሉ ነው ያሉት። ምንም ሌላ አማራጭ የላቸውም ራሱ። ለዛ ነው በእያንዳንዱ ነገር ላይ የወጥ ማጣፈጫ ያደረጉን እኛን ማለት ነው። ስማችንን ሳያነሱ የሚውሉበት እንትን የለም። የመጨረሻ መሸነፋቸው ወላሂ የምታውቀው በእያንዳንዷ ነገር ቁጭ ብለው ነው የሚከታተሉን እኛን ማለት ነው። እኔ አሁን ጊዜ የለኝም። ቲክቶክ ወጣው ወጣው ነው በቃ አለቀ። ከመጣው ቤት ክፍት የሆነ ቦታ ካለ እገባለሁ። ጃቢር ጋር ካለ እገባለሁ፣ ኢብራሂም ጋር፣ አሲያ ጋር ወይ አንተ ጋር እመጣለሁ። ጊዜ የለኝም ለነዚያን ነገር። እነሱ ግን ቁጭ ብለው ሲጠጡ ነው የሚውሉት የእኛን ትምህርት ሲምጉ ነው የሚውሉት አልኩ። ማሻላ በዚህ ደረጃ ግን ተጽዕኖ መደረጋቸውን የምታየው ነው። ኢንሻላ ገና ብዙ ነገሮችን እንሰራለን። ያው እነሱ ያወሩ፣ እኛ እናስተምራለን። ትምህርታችን ይቀጥላል ኢንሻላ።
ኢንሻአላህ። ጀዛከላህ ኸይራ ወበረከላሁ ፊክ ኡስታዝ። እሺ ከላይ
ኡስታዝ ሳዳት ካለ አስገባው።
መልካም ክርስቲያን ልጅ ገብታለች መሰለኝ። አውራት ሁሉ በእርሱ ሆነ። ሰላም ይሰማሻል ወይም ይሰማሃል?
ሰላም፣ እንዴት ናችሁ?
አለን ሰላም ነው።
አለን። ቅድም ስታወራ አንዴ እንመለስና አምነንብህ እንትን እንላለን ስትል ነበርና በቃ ማመናቸው ብቻ ያድናቸዋል ምንም ቢሰሩ?
Okay፣ እምነትና ስራ ሁለቱ ተያያዥ ነገር
አይ እምነትና ስራ አይደለም። እምነትና ስራ ሳይሆን በቃ አሁን እኔ ሰለምኩኝ፣ ከዛ በቃ በነቢዩ መሐመድ አመንኩኝ፣ ያኛው ዋስትና ይሆነኛል ማመኔ ብቻ?
እኮ ልመልስልሽ፣ አዳምጪ እሺ፣ ልመልስልሽ። ፈልገው ጥያቄ ጠይቀሻል፣ መልሱን አዳምጪ። ማመኔ ብቻ የሚለው ሌላውን ስራ እኔ አልሰራም ብሎ ሰውየው እምቢ ካለና ካስተባበለ፣ ያንን አልሰራም ካለ ይህ ሰውዬ አምኗል ሊባል አይችልም። በመጀመሪያ እምነት የሚባለው ነገር በአንደበት ላይ ብቻ የሚገለጽ ነገር አይደለም። الإيمان قول باللسان واعتقاد بالقلب وعمل بالجوارح يزيد بالطاعة وينقص بالمعصية ويزول بالكفر። እምነት ብሎ ማለት በአንደበት ላይ የሚረጋገጥ፣ በልብ ላይ የሚታመን፣ በተግባር የሚውል የሆነ ነው። በመልካም ስራ ይጨምራል፣ በኃጢአት ደግሞ ይቀንሳል። ገብቶሻል አይደለ? ስለዚህ አሁን አንቺ ያልሽው የጠየቅሽ ያመንኩ የምልህ ያሰብሽው ምንድን ነው? በአንደበት ብቻ ማመኔ የሚለው ነው። እሱ ሳይሆን እሱ ብቻ አይደለም። እምነት በልብሽ መጀመሪያ ታምኛለሽ አይደለ? እዚያ በኋላ ደግሞ በአንደበትሽ ትመሰክሪያለሽ፣ በተግባር ደግሞ ያንን ያመንሽውን ደግሞ ታውያለሽ። ይሄ ነው እምነት በሶስት ቦታ ላይ ይገለጻል። ሰውየው ግን እሺ በልቡ አመነ፣ በአንደበቱም መሰከረ። ነገር ግን ያንን የሚሰራበት ጊዜ ሳያገኝ ሞተ። ወዲያው እንዳመነ ምንም ስራ ሳይሰራ ማለት ነው። ይሄ ሰው በእምነቱ ብቻ ይጸድቃል ወይ? አዎ ይጸድቃል። ገብቶሻል? ዛሬ ለምሳሌ ሰውየው ሰለመ አይደለ? ወዲያው እንደሰለመ ይሄ ሰውዬ ምንም አይነትን ስራ ሳይሰራ ሞተ። ጊዜ አላገኘም። ሶላት የሚሰግድበት ጊዜ አላገኘም። የአምላኩን አምልኮ የሚፈጽምበት ጊዜ ሳያገኝ ሞተ። ይሄ ሰውዬ በእምነቱ ብቻ ይጸድቃል ወይ? አዎ ይጸድቃል። አየሽ?
ጊዜ ያላቸውስ በማመናቸው ናቸው።
ይሄ ደግሞ ጊዜ ያለው የአምላኩን ትእዛዝ በተግባር አላውልም እኔ አልፈጽምም ካለ፣ እየቻለ እምቢ ካለ ሰውየው ለምሳሌ ሶላትን አልሰግድም ቢል ይሄ ሰውዬ ከእስልምና ይወጣል። ገብቶሻል አይደለ? ይህ ሰውዬ አምኗል ሊባል አይችልም። እምነት የሚገለጸው በአንደበት ላይ ብቻ ሳይሆን በተግባርም ላይ ነውና።
እሺ፣ አመሰግናለሁ። ሌላው ደግሞ ከነቢዩ መሐመድ በፊት የነበሩትን ወይም ደግሞ ከሱ በኋላ ሊመጡ ይችላሉ ነቢያት፣ ራሳቸውን ነቢያት ነን ብለው፣ እነሱን ምን አድርገናቸው ነው ነቢዩ መሐመድን ብቻ የምንከተላቸው?
እኛ ሌሎችን ነቢያቶች አንከተልም ማለት አይደለም። እኛ ታዳምጪ ከሆነ ምናልባት ስናስተምር የቀደሙትን ነቢያቶች ትምህርት ሁሉ እናስተምራለን። መሲሁ እንዲህ ብሏል። የመሲሁ ትምህርት አለ በቁርአናችን ላይ፣ የሙሴ ትምህርት አለ፣ የአብርሃም ትምህርት አለ። እኛ እርሳቸው ብቻ እንከተለው ምናምን እንደሱ ሳይሆን የሁሉንም ነቢያት ትምህርት እንከተላለን። ይሻል አይደለ? ያ ነው የነቢያት ትምህርት አንድ ነው።
ግን በብዛት ጎልተው የሚታዩት እሳቸው ናቸው በእስልምና ላይ።
አዎ፣ ለእኛ የተላኩት ነቢይ እርሳቸው ናቸው። በእርሳቸው በኩል ነው ትምህርት የመጣልን። ይሻል አይደል? እንጂ በእርሳቸው ትምህርትም ውስጥ የነቢያትን ትምህርት አቅፎ ይዟል፣ አጠቃሎ ይዟል። የአብርሃም ትምህርት አለ በቁርአን ላይ፣ የሙሴ ትምህርት አለ፣ የኤልያስ ትምህርት አለ፣ የኢስሐቅ ትምህርት አለ፣ የያዕቆብ ትምህርት አለ፣ የነ ሙሴ እንደ መሲሁ ትምህርት አለ፣ ማርያም የነበረችበት መንገድ ሁሉ እንዳለ የነቢያት ትምህርት ይገኛል። ያንን በየጊዜው እዚህ ስናስተምር እናስተምራለን። ኢስላም የነቢያት ሁሉ ትምህርት ነው። ነቢያቶች ሁሉ የሰበኩትን አጠቃሎ ይዟል። ለነቢ ሰለላሁ ዐለይሂ ወሰለም የተሰጠው መጽሐፍ ነው። ሌላ ጥያቄ አለሽ?
እሺ፣ አመሰግናለሁ። መሐመድ ነብይ መሆኑ የቀደሙት ነቢያቶች ተናግረዋል።
እሺ፣ አዎ፣ እንግዲህ በቀደሙት ነቢያቶች ላይ አላህ ስብሐነ ወተዓላ እንደተናገረ ነግሮናል። ለምሳሌ መሲሁን ብንወስድ ከእኔ በኋላ የሚመጣ መልእክተኛ አለ፣ ነቢይ አለ ብሎ ስሙን ጠቅሶ ቃል በቃል ተናግሯል። ስማቸው ጠቅሶ وإذ قال عيسى
መሐመድ የሚል ይመጣል ነቢይ ብሎ የተጠቀሰ አለ Bible ላይ?
አሁን ነቢያቶች ተናግረዋል ወይ ብለሽ ጠይቀሻል። ሙስሊሞችን እየጠየቅሽ ያለሽው ከኢስላም አንጻር ልመልስልሽ እና ወደ እሱ ደግሞ እንሄዳለን። እሺ።
እሺ።
እንግዲህ በቁርአን ላይ በርካታ ነቢያቶች አለ። ከእነዚያ ነቢያቶች መካከል አንደኛው መሲሁ ነው። መሲሁ ከነቢያቶች ነው። ነቢይ መሆኑን ራሱ ያረጋግጣል። አላህም በቁርአን ላይ መልእክተኛው እንደሆነ ነግሮናል። መሲሁ ይህ ታላቅ ነቢይ መጀመሪያ ነቢይ መሆኑን ራሱ የተናገረው ወጀዐለኒ ነቢያ ይላል። አምላክ አላህ
አይ፣ ስለ መሲሁ አይደለም፣ ስለ ነቢዩ መሐመድ ጠየቅ።
እኮ። ስለዚህ ከእርሱ በፊት ነቢያቶች ተናግረዋል ወይ የነቢዩ ሙሐመድን ነቢይነት ብለሽኛል አይደለ? ለእሱ ነው እየመለስኩልሽ ያለሁት። ነቢያቶች ብለሽ ጠይቀሻል አይደለ? ከነቢያቶች መካከል አንድ ነቢይ መሲሁ ነው። መሲሁ ደግሞ ቃል በቃል ከእኔ በኋላ የሚመጣው ነቢይ ብሎ ስሙን ጠቅሶ ተናግሯል። ምዕራፍ 62 ቁጥር 6 ላይ ምን ይላል? وإذ قال عيسى
የትኛው ምዕራፍ ነው?
ምዕራፍ 62 ቁጥር 6 ላይ።
እኮ ምን የሚለው ምዕራፍ ላይ?
ሱረቱ ሶፍ ላይ አለ። ይዘሻል ቁርአን?
አይ፣ አሁን
ችግር የለም፣ ጻፊው በቃ። ለምን mute አድርጋቸዋል? አታድርጓት። እሺ፣ ምዕራፍ 62 ቁጥር 6 ጻፊውና ትይዣዋለሽ። መሲሁ እዚያ ላይ ቃል በቃል የማርያም ልጅ መሲሁ ከእኔ በኋላ የሚመጣ መልእክተኛ አለ፣ ስሙም አሕመድ ይባላል ብሎ ተናግሯል። አሕመድ የሚለው የነቢ ሰለላሁ ዐለይሂ ወሰለም አንደኛው ስማቸው ነው። እርሳቸው አምስት ስም አላቸው። ሐዲስ ላይ ምን አሉ? لي خمسة أسماء።
ለምን እኛ ላይ የለም እንደዛ የሚል?
ክርስቲያን ልጅን ጓደኛ አታርጉ ይላል የእናንተ እምነት። የእኛ እምነት ደግሞ ጠላቶችን ውደዱ ነው የምለው።
ኧረ ቆይ፣ መጽሐፍ ቅዱስ ላይ እግዚአብሔር ያለው ምንድን ነው? ማንም ወደ እናንተ ቢመጣ አለ፣ ይሄንም ትምህርት ባያመጣ አለ፣ የክርስትናን ትምህርት ባያመጣ ሰላም አትበሉት ሁላ ነው የተባለው። ሰላም አትበሉት፣ በቤታቸውም አትቀበሉት ይላል። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 10 ላይ ያውጡለት። ዛህራ መጽሐፍ ቅዱስ ይዘሻል?
ለውጣ።
አውጭለት አንድ ያሳየ። يا شيخ مسجدكم جميل جزاكم الله خير። እና ተመልከት፣ ያው ሰላም ማለት ራሱ እንደማይቻል ንገረው። አንተም ቢያገኘህ አሁን ሰላም ማለት አይፈቀድለትም፣ እቤቱም ሊቀበል አይችልም። እኛ ግን ይሄ እስልምና ይከለክልናል ወይ? በፍጹም አይከለክልም። መቀበል እንችላለን። ቤታችን ማንኛውም ክርስቲያን ቢመጣ ሰላም ማለት እንችላለን ወይ? እንችላለን። ሰላም አደርክ፣ እንዴት ነህ፣ ሰላም ነህ እንላለን። ችግር የለም። ያው አንብበው እዚህ ጋር ማንም ወደ እናንተ ቢመጣ ይላል፣ ወደ ክርስቲያኖች ማንም ቢመጣ ይህንም ትምህርት ባያመጣ ይላል። የማንም ትምህርት? የክርስቶስን ትምህርት። ከላይ በክርስቶስ ትምህርት ለማይኖር እያለ ይናገራል። ስለ ክርስቶስ ትምህርት ነው እየተናገረ ያለው አውዱ። ያው በክርስቶስ ለሚወጣ ሁሉ በክርስቶስም ትምህርት ለማይኖር እያለ ይናገራል። ይታይሃል። ማንም ወደ እናንተ ቢመጣ ይህንም ትምህርት የክርስቶስን ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላም የማትበሉት ይላል። ያ ሰላም። እኛስ? እኛ ሰላም ማለት እንችላለን፣ ችግር የለውም። እንዲሁም ቤታችን ውስጥ እንቀበልሃለን፣ أهلا ومرحبا፣ እናበላሃለን፣ እናጠጣሃለን ሁላ።
አላህ በቁርአን ላይ የእናንተ ምግብ ለእነሱ ተፈቅዷል አብሏቸው ይላል። እናሳይህ እሱን አንድ የሱረቱል ማኢዳ ቁጥር 5 ላይ አውጭለት። አብሏቸው ምግባቸውን ተፈቅዶላቸዋል እያለ ሁሉ ያዘናል። እንዴ እንዴ እንዴ! ወጠዓሙኩም ሒሉን ለሁም ይላል። የእናንተ ምግብ ለእነሱ ተፈቅዷል እያለ ይናገራል። ቁጥር 5 ላይ አውጭ። ያው እነዚህ ጋር አንብቢለት ዛህራ ነው።
ታያለሽ። ዛሬ መልካሞች ሁሉ ለእናንተ ተፈቀደ። እነዚያ መጽሐፉም ይሰማል ድምፅ?
አዎ ይሰማል።
ይሰማል። አዎ።
ዛሬ መልካሞች ሁሉ ለእናንተ የተፈቀደ፣ እነዚያ በመጽሐፉን የተሰጡት ሰዎች ምግብ ያረዱትን ለእናንተ የተፈቀደ ነው፣ ምግባቸውም ለእነርሱ የተፈቀደ ነው። ምዕመናኖቹ ጥብቆች
በቃ ምግባችሁም ለእነሱ የተፈቀደ ነው ይላል። አየህ አይደለ? የእኛ ምግብ ለክርስቲያኖች ለአይሁዶች ተፈቅዷል እያለ አላህ ይነግረናል። ስለዚህ ብናበላቸው ብናጠጣቸው ችግር እንደሌለ ሁላ ይናገራል። እነሱ ጋር ግን ሰላም አትበሏቸው። ሰላም ካልክ የሚገርምህ መልሶ የቅድሙ ዮሐንስ አንደኛ መልእክት ላይ ሰላም ብትለውና ቢልህና በቤቱ ቢቀበልህ የኃጢአት ተካፋይ ይሆናል፣ ኃጢአተኛ ይሆናል፣ ይቀጣል በዛ። ያው ተመልከተው ምን ይላል? ማንም ወደ እናንተ ቢመጣ ይህንም ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት አለ። ሰላም ብትሉት ምን ትሆናላችሁ የሚለውን ቀጣዩን አንድ አቅልም የላቸው። ያው ምን ይላል ቁጥር 11 ላይ? ሰላም የሚለው ሰው በክፉ ስራው ይካፈላልና። ያ ሰላም ተመልከት። ክርስቲያን ክርስቲያንን ብቻ ነው ሰላም ማለት የሚችለው፣ የክርስቶስን ትምህርት ይዞ የሚመጣ ነገር ብቻ። ሰላም የሚለው አዎ፣ ሰላም የሚለው ሰው በክፉ ስራው ይካፈላልና እያለ ይናገራል።
ከሰበኩት ራሱ
ምዕራፍ ስንት ነው? አንዴ
ንገሪው። አንደኛ ሳሙኤል፣ ሁለተኛ ዮሐንስ ምዕራፍ 1 ቁጥር 10። ሁለተኛ ዮሐንስ ምዕራፍ 1 ቁጥር 10። አሁን ከእስልምና ያለውን አንጻር ላስረዳሽ አባስ፣ አዳምጠው።
እሺ።
አዎ፣ አላህ በቁርአን ላይ لا تتخذوا عدوي وعدوكم ይላል። በእርግጥ يا أيها الذين آمنوا لا تتخذوا اليهود والنصارى أولياء። እናንተ ያመናችሁ ሰዎች ሆይ አይሁዲዎችና ክርስቲያኖችን ረዳት አድርጋችሁ አትያዙ ነው የሚለው። ያ ነው لا تتخذوا عدوي وعدوكم أولياء ይላል። የእኔንም የእናንተንም ጠላቶች ወዳጆች አድርጋችሁ አትያዙ ይላል። ምን አይነቶቹን የሚለውን ነው አሁን እዚህ ቦታ ላይ ምን አይነቶቹን ነው ከተባለ ሙስሊሞችን በእምነታቸው አዛ የሚያደርጉና የሚያሳድዱ አካሎችን ነው። ሱረቱል ሙምተሂናን አውጪለት። ለምን የእኔን ጠላት የእናንተን ጠላት ወዳጅ አድርጋችሁ አትያዙ ያለበትን ምክንያት እዛው ይናገራል። ሱረቱል ሙምተሂና ቁጥር 1 ላይ አውጪለት። መልእክተኛውን ነቢ ሰለላሁ ዐለይሂ ወሰለምንና እናንተን ከሀገራችሁ ያሳደዱ ናቸውና እያለ ይናገራል። ጠላት የሆነ የከሃዲ አይነትን ነው ባጭሩ። እሺ፣ ለሌሎቹ መልካም ዋሉላቸው እያለ አላህ ብዙ ቦታ ላይ ያዛል። እዛው ሱረቱል ሙምተሂና ላይ አሕካማቸውን ያስረዳል። ሱረቱል ሙምተሂና ቁጥር 1 አሁን አንብቢ።
እናንተ ያመናችሁ ጠላቶቻችሁን ጠላቶች ወዳጆች የጠላቶቻችሁን ጠላቶች ወዳጆች አድርጋችሁ አትያዙ። ከእውነቱ የመጣላችሁን ሃይማኖት በእርግጥ የካዱ ሲሆኑ ውዴታን ወደ እነርሱ ታደርሳላችሁ። መልክተኛውና እናንተም በአላህ በጌታችሁ ሰላመናችሁ ከመካ ያወጣሉ በመንገድ ያወጣሉ በመንገዴ በመታገልና ውዴታ የለም ያሉት።
يخرجون الرسول وإياكم አለ። መጀመሪያ ላይ እናንተ ያመናችሁ ሰዎች ሆይ ጠላቶችን ጠላታችሁን ወዳጅ አድርጋችሁ አትያዙ ካለ በኋላ ምን አይነት ጠላቶች ናቸው እነዚህ ከሃዲያኖች ብለን ስናያቸው ለሙስሊሞች ጠላትነትን ያንጸባረቁ ናቸው። ጠላቶቻችሁን ብሎ ገለጸ። አየህ፣ ጠላትነትን ያንጸባረቀን ከሃዲ ነው። يخرجون الرسول وإياكم አለ። ቀጥሎ እዛው ላይ ምን አለ ሲገልጻቸው መልእክተኛውንና እናንተን ከመካ ያሳደዱ ሲሆኑ አለ። አየህ፣ أن تؤمنوا بالله ربكم በጌታችሁ በአላህ በማመናችሁ ምክንያት አለ። ያ ስለዚህ በአላህ ስብሐነ ወተዓላ ስላመኑ በጌታችሁ ስላመናችሁ ከመካ ያወጣችኋልና ብሎ ተናገረ። አሁን እነዚህን ነው እና ለሁለት ከፍሎ ያብራራቸዋል። በመልካም ብትውሉላቸው ችግር የለውም እያለ ወረድ ብለሽ እዛ አሳያቸው። لا ينهاكم الله የሚለውን አንድ ያሳያቸው። አውርጅ መልካም ከሙስሊሞች ጋር ጦርነትን ያልከፈቱ ከሆኑ መልካም ዋሉላቸው ብሎ እዛው ላይ ያዟል። ወረጅ ወረጅ ወደታች ወረጅ ወደታች እዛው ሙምተሂና لا ينهاكم الله የሚለው እሱ ጋር ከአንዴ لا ينهاكم
እዚህ ጋር
لا ينهاكم الله አሁን እዚህ አንብቢላቸው። በእነዚያ በሃይማኖታችሁ ያልተጋደሏችሁን ከሀገራችሁ ያላሳደዷችሁን መልካም ብትውሉላችሁ አልከለክላችሁም ይላል። መልካም ብትውሉላችሁ አልከለክላችሁም። ምን አይነት ከሃዲያኖች?
በሃይማኖታችሁ ያላሳደዷችሁ። የሚከለክለው ታዲያ ምን አይነቶችን ነው ከተባለ ቀጣዩን አንብቤላቸው። ቀጣዩ ምን ይላል? እነዚያን የተዋጓችሁን ነው የምከለክላቸው እያለ ይናገራል። አየኸው፣ አንብቢ።
አላህ የሚከለክላቸው እነዚያ በሃይማኖታቸው የተጋደሏችኋቸውን ከቤታቸው ያወጧችሁን እናንተም በማውጣት ላይ ከረዱት ከሃዲያኖች እንዳትወዳጇቸው ብቻ ነው። ወዳጅ የሚያደርጓቸው ሰዎች እነዛ እነሱ በዳዮች እነሱ ናቸው።
እና ስለዚህ በአጭሩ አባስ ኢስላም ለሁለት ከፍሎ ነው ያያቸው። አንደኛ ሰላማዊ የሆነ የከሃዲ አይነት አለ። ሁለተኛ ጠላት የሆነ ከሃዲ አይነት አለ፣ ጠላትነትን ያንጸባረቀ። እነዚህ ጠላቶችን አስመልክቶ የተነገሩ አናቅጾችን ያመጡና ስለ ሁሉም ከሃዲ ነው ብሎ ይነግሯቸዋል። ይሄ ስህተት ነው፣ በፍጹም ይሄ ስህተት ነው። እሺ፣ እና ሰላማዊ እስከሆኑ ድረስ ሰላም እንዳውም መልካም ዋሉላቸው ብሎ አላህ ብዙ ቦታ ላይ ያዟል። እዚህም ቦታ ላይ ያው እነዚያ በእምነታችሁ ያላሳደዷችሁን፣ ከሀገራችሁ ያላሰደዷችሁን፣ በእምነታችሁ ያልተዋጓችሁን መልካም ብትውሉላችሁ አልከለክላችሁም ብሎ ተናግሯል። መልካም መዋል ይቻላል፣ ችግር የለብንም። ነገር ግን በእምነታችን አዛ የሚያደርግ ከሆነ፣ ለማሳደድ ከሀገራችን ከእምነታችን እንድንወጣ አዛ የሚያደርገን ከሆነ እሱን ነው አላህ ስብሐነ ወተዓላ የጠየቀው አስመልክቶ የተናገረው። እሺ።
Mute አድርገው ድምጼ።
ችግር የለውም። እሺ።